ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና ለአላህ ነው። የአላህ እዝነት በረከትና ሰላም በነቢያችን ሙሐመድ፣ በቤተሰቦቻቸው፣ በባልደረቦቻቸውና እስከ ዕለተ ቅያማ ድረስ ፈለጋቸውን በተከተሉት ላይ ይስፈን። አላህ ስብሓነሁ ወተዓላ ሲፈጥረን እጅግ ባማረ አቋም ላይ ፈጠረን። ይህንንም ያማረውን አቋማችንን ደግ ነገር ላይ እንድናውለው አዞናል፣ ከመጥፎ ነገር እንድንርቅ። አላህ ስብሓነሁ ወተዓላ የሰጠን ኒዕማ፣ አላህ ስብሓነሁ የሰጠን ጸጋ እጅግ በጣም ሰፊ ነው፣ ብንቆጥረው አንደርስበትም። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ኢነላሀ ለገፉሩ ረሒም። አላህ ስብሓነሁ ወተዓላ የሰጠን ኒዕማ እጅግ በጣም ሰፊ ነው፣ በጣም ብዙ ነው፣ ብንቆጥረው አንደርስበትም። ነገር ግን እኛ አላህን ስብሓነሁ ወተዓላ ምስጋናውን በትክክል አድርሰናል እንዴ? አላህ ስብሓነሁ ወተዓላ ለዚህ ለሰጠን ኒዕማ ተገቢውን የሆነ ምስጋና ለአላህ አድርሰናል እንዴ? አድርገናል እንዴ? ወላሁ አዕለም። ነገር ግን የፈለገንን ያህል ብናመሰግነው ኒዕማው በጣም ብዙ ነው፣ ምንደርስበት አላህ ያድርገን። ታዲያ አላህ ስብሓነሁ ወተዓላ የሰጠን ኒዕማ በሰውነታችን፣ በልጆቻችን፣ በቤተሰቦቻችን እንዲሁም በኢማናችን፣ በተቅዋችን፣ በዲናችንና በህይወታችን አጠቃላይ የሰጠን ኒዕማ ብዙ ነው። ለዚህም ነው አላህ መሸከር አለብን። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ይህንን ኒዕማ ከወሰደብንም ሰብር ማድረግ አለብን። የወሰደበትንም ሰው አላህ ስብሓነሁ ወተዓላ እነዚህን ኒዕማዎች የወሰደበትንም ሰው ካየን አላህ ስብሓነሁ ወተዓላን ማስታወስ አለብን። እኛን ሰላም አድርጎ ይህንን ሰው አላህ ስብሓነሁ ወተዓላ የሞከረውን አላህ እኛን ደግሞ ሰላም አድርጎ ያ ሰው ተሞክሯል። ስለዚህ ከሱ በልጠን አይደለም፣ ነገር ግን አላህ ስብሓነሁ ወተዓላ የፈለገውን ይሰራል። ለዚህም ነው ከነቢያችን ሰለላሁ ዐለይሂ ወሰለም ዑመር ብን አልኸጣብ ወአባ ሁረይራ ረዲየላሁ ዐንሁማ ያስተላለፉልን ሐዲስ ምን ይላል? ما من رجل يرى مبتلى، ما من رجل يرى مبتلى فقال الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا إلا عافاه الله من ذلك البلاء ይለናል አላህ ስብሓነሁ ወተዓላ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይሉናል። ታዲያ ምን ማለት ነው? አንድ ሰው አላህ ስብሓነሁ ወተዓላ የሞከረውን ሰው አይቶ በዲኑም ይሁን ቅድም እንደተናገርነው በዱንያውም ይሁን በአኺራውም ይሁን በህይወቱ በአጠቃላይ ላይ በሚያጋጥም ሁሉ ነገር ላይ በማንኛውም ካጋጠመው ወይም ይሁን ይህን ሰው ካየ ምን ይላል? አልሐምዱሊላህ አለዚ አፋኒ፣ አላህን ስብሓነሁ ወተዓላ ምስጋና ይግባው፣ ምስጋና ለአላህ ይሁን፣ ምስጋና ለአላህ ነው። አላህ ስብሓነሁ ወተዓላ እኔን ከዚህ የጠበቀኝ፣ ከዚህ በላይ እኔን የጠበቀኝ፣ ወፈደለኒ ዐላ ከሲር ሚመን ኸለቀ ተፍዲላ፣ ከብዙዎቹ ፍጡራኖቹ እኔን ደግሞ ያስበለጠኝ፣ እኔን ደግሞ ያስበለጠኝ ብለን አላህ ስብሓነሁ ወተዓላ ምስጋና ማድረግ አለብን። አንደኛ ነገር እዚህ ጋር አላህ ስብሓነሁ ወተዓላ ከዚህ በላይ እኛን ስለጠበቀን ምስጋና አድርገናል። አላህ ስብሓነሁ ወተዓላ ይሄ ሰው ላይ ከደረሰበት በላ እኛን ወይ ደግሞ አደጋ ወይ ደግሞ ክፉ ነገር ወይ ደግሞ በሽታ ወይ ደግሞ በዲኑም ላይ ይሁን ከደረሰበት ነገር እኛ በእኔ ላይ ስላልደረሰ አላህ ስብሓነሁ ወተዓላ ምስጋና አድርግ ያለው። እንደገና ደግሞ አላህ ስብሓነሁ ወተዓላ ከፈጠራችሁ ፍጡራኖቹ ስላስበለጠኝ እኔን ከዚህ ነገር ጠብቆኝ በሱ ፈድል በሱ ኒዕማ ነው የጠበቀኝ፣ በችሎታዬ አይደለም፣ ምስጋና አደረግኩለት አላህን ስብሓነሁ ወተዓላ ማለት ነው። ስለዚህም ምን ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻ ሐዲስ ላይ? አላህ ስብሓነሁ ወተዓላ ከዚህ አይነት በላ አላህ ይጠብቀዋል ይሉናል። ንያውን አድርገን ኢኽላስ አድርገን ማለት ያለብን ነው ማለት ነው ይህ ሐዲስ ወይ ደግሞ ይህ ዱዓ። እናም አላህ ስብሓነሁ ወተዓላ የሰጠንን ኒዕማ አላህ ስብሓነሁ ወተዓላ ማመስገን አለብን። አላህ ስብሓነሁ ወተዓላ ከማንም ስለበለጥክ አይደለም። አላህ ስብሓነሁ ወተዓላ ይህንን ያደረገልህ ምናልባት ልትሞከርበትም ሊሆን ይችላል።
አላህ ስብሓነሁ ወተዓላ ይህንን የሰጠህን ኒዕማ ሀብትም ይሁን ልጆችም ይሁኑ ጤናም ይሁን ዲንም ይሁን ተቅዋም ይሁን ኢማንም ይሁን ይህንን አላህ ስብሓነሁ ወተዓላ እነዚህን ሁሉ የሰጠህን ነገሮችን አንተን ሊሞክርበት ሊሆን ይችላል። ስለዚህም አላህን ስብሓነሁ ወተዓላ ምስጋና ማድረግ አለብህ። ምስጋና ማድረግ አለብኝ። ምስጋና ማድረግ አለብን። ስለዚህም እና አላህን ስብሓነሁ ወተዓላ ምስጋና ሁልጊዜ ማድረግ አለብን። አላህ ስብሓነሁ ወተዓላ በሰጠን ኒዕማ እናመሰግነዋለን። በደረሰብን ደግሞ አላህን ስብሓነሁ ወተዓላ ሰብር እንዲሰጠን እንለምነዋለን። ሰብርም ማድረግ አለብን። እንደዛ ካደረግን አላህ ስብሓነሁ ወተዓላ ይጨምርልናል ማለት ነው። ከኒዕማው ይጨምርልናል፣ ከደጉ ነገር ይጨምርልናል፣ ከጸጋው ይጨምርልናል። አላህ ስብሓነሁ ወተዓላ ምን ይላል? ለኢን ሸከርቱም ለአዚደነኩም። አላህ ስብሓነሁ ወተዓላ ብናመሰግነው አላህ ስብሓነሁ ወተዓላ ከደጉ ነገር ይጨምርልናል ማለት ነው። ሰብር ካደረግነው ደግሞ አላህ ስብሓነሁ ወተዓላ ኢነማ የወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። አላህ ስብሓነሁ ወተዓላ ሰብር ላደረጉ ወደ አላህ ስብሓነሁ ወተዓላ በደረሰባቸው ችግሮች፣ በደረሰባቸው ጉዳቶች፣ በደረሰባቸው አደጋዎች አላህ ስብሓነሁ ወተዓላ ላይ ሰብር ያደረጉ አላህ ስብሓነሁ ወተዓላ ሰብራቸውን አይጥለውም። ምንዳቸውን እጅግ በማያስቡት ሂሳብ በሌለው ሁኔታ አላህ ቸር ስለሆነ ይሰጣቸዋል ማለት ነው። እናም እኛም ሰብር ማድረግ አለብን፣ አላህንም መለመን አለብን። ታዲያ አላህ የሞከረውን ሰው በምንም ይሁን በምን አላህ የሞከረውን ሰው ካየን ምን ማለት አለብን ማለት ነው? ወንድሞቼና እህቶቼ፣ አባቶቼና እናቶቼ ወይም ልጆቼ ምን ማለት አለብን? አልሐምዱሊላህ አለዚ ዓፋኒ ሚማ ብተላከ ቢሂ ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ እንላለን ማለት ነው። አላህ ስብሓነሁ ወተዓላ ጤንነታችንን፣ ሀብታችንን፣ ልጆቻችንን፣ ቤተሰባችንን ሁሉን ነገር ይጠብቅልን። አላህ የሰጠንን ደግሞ አይውሰድብልን። አላህ አይውሰድብን። አላህ ያስፋልን፣ አያጠብብን። አላህ ስብሓነሁ ወተዓላ ቸር ነው፣ ይጠብቀን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። በሚቀጥለው እስከምንገናኝ በሰላም ቆዩን፣ በጤና ቆዩን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።